የሀገራት ሁለንተናዊ እድገት በኢኮኖሚ ራስን የመቻልና ልዕለ ሀያል የመሆን ሚስጥር ነው ግብር። ኢትዮጵያ እንደ ሀገር ራሷን በኢኮኖሚ የማበልጸግና ከየትኛውም ሀገር ድጋፍን ሳትሻ ለመቀጠል ግብርን በታማኝነትና በውዴታ የሚከፍሉ ዜጎችን ለማፍራት የተለያዩ እንቅስቃሴዎችን ታደርጋለች። ግብር ለሀገር ክብር የታክስና የጉምሩክ ሕግ ተገዥነት ንቅናቄ በየካቲት 2015 ዓ.ም ነበር የተጀመረው። ንቅናቄው ግብርን በፈቃደኝነት በመክፈል የሀገሪቱን የኢኮኖሚ እድገት የሚያፋጥን ታሪክ ሰሪ ትውልድን ለመፍጠር ያለመ ነበር።
ታክስ ሕግ ተገዥነት ንቅናቄ መርሃ ግብር የምናስጀምረው ለኢትዮጵያውያንና ለመላ አፍሪካውያን የኩራት ምንጭ የሆነው 127ኛው የአድዋ ድል በዓል በሚከበርበት ቀን በመሆኑ እንኳን ለዚህ የድል በዓል አደረሳችሁ አደረሰን። ግብር ለሀገር ክብር ብለን በዛሬው ዕለት ይህንን ፕሮግራም ለማብሰር የፈለግንበት ዋናው ምክንያት ቀደምት ኢትዮጵያውያን የሀገር ክብርን ለማስጠበቅ ያሳዩትን አርበኝነት የግብር ስርዓቱን በማክበርና በማስከበር ረገድ በመድገም ጠንካራና ጫናን መቋቋም የሚችል ቀጣይነት ያለው ኢኮኖሚ በመገንባት የእኛን ዘመን የሚጠይቀውን የአርበኝነት ታሪክ መጻፍ ኃላፊነት ያለብን ስለሆነ ነው። የቀደሙት ትውልድ የአርበኝነት ታሪክ በአጥንትና በደም የተጻፈ ነው። እኛ ደግሞ ሀገራችን በየትኛውም መድረክ ቀና ብላ እንድትታይና እንድትከበር የራሳችንን አርበኝነት በላባችን በመጻፍ በአዲስ የታሪክ ምዕራፍ መጓዝ ይኖርብናል።
ግብር ለክብር የሚለውን በቀጥታ ከአድዋ ጋር አቆራኝቶ ማየት የሚጠቅም ይመስለኛል። አድዋ ለአፍሪካ ለጥቁር ሕዝቦች ሁሉ ክብር ነው፣ የነጻነት ቀንዲል ነው። በአድዋ ኢትዮጵያውያን አብዝተን ልንኮራ ይገባል። አፍሪካውያን እንዲኮሩበትም የአድዋን ምስጢር ማሳየት ማስገንዘብ ያስፈልጋል። አድዋ የመላው ኢትዮጵያ ሕዝብ ብቻ ሳይሆን የጥቁር ሕዝቦች ድል ስለሆነ በዚያ ልክና መጠን ማስታወስ ማክበር ለሁላችንም ጠቃሚ ይሆናል። አድዋ ክብር ነው፣ አድዋ ነጻነት ነው ስንል የዛሬ 120 ምናምን ዓመታት አፍሪካን የገጠማትን ፈተና፣ የጥቁር ሕዝቦች የገጠማቸውን ፈተና የኢትዮጵያ ሕዝብ ከጫፍ ጫፍ ተሰናስሎ አንድ ሆኖ አልገዛም አልንበረከክም ብሎ ግማሽ ማንነቱን ያሳየበት ዕለት በመሆኑ ነው። ኢትዮጵያ ለመበልጸግ አቋሟና አቅሟ መፈተሽ አለበት። አቋሟን በሚመለከት በአድዋ፣ በካራማራ፣ በማይጨው፣ በባድመ በተደጋጋሚ ተፈትና አቋሟ የማይናወጥ አንድ መሆኑን አሳይታለች። አቋማችን ነጻነት ነው። አቋማችን እኩልነት ነው። አቋማችን ህብረ ብሔራዊት ኢትዮጵያን መገንባት ነው። አሁን ፈተና ያለው አቅማችን ላይ ነው። አቅማችን የሰው ኃይላችን፣ አቅማችን ሊታረስ ሊለማ የሚችል መሬታችን፣ ውሃችን፣ መልክዓ ምድራችን ሆኖ ሳለ ይህንን አቅም አውጥተን ደምረን ተጠቅመን ክብር ብቻ ሳይሆን የተሟላ ነጻነት ማምጣት መቻል ላይ የተፈተነች ሀገር ናት ኢትዮጵያ። አቋሟን ለ100 ዓመታት ያሳየች ቢሆንም አቅሟን ለማሳየት አሁን የምታደርገው ጥረት ግን በብዙ ፈተና በብዙ ችግር የተሞላ ነው። ኢትዮጵያ የተሟላ ክብርና ነጻነት እንዲኖራት ዕዳዋን ማቅለል ብቻ ሳይሆን የራሷን ወጪ በራሷ አቅም መሸፈን መቻል አለባት። በአቋማችን ያሳየነውን ኢትዮጵያዊነት በአቅማችን ለመድገም የምንዘጋጅበት ጊዜ መሆን ይኖርበታል።
ከየካቲት እስከ የካቲት የተካሄደው ንቅናቄው በመላው ሀገሪቱ በሚገኙ ክልሎችና የከተማ አስተዳደሮችም ግብር ከፋዩን ማህበረሰብ፣ የሀገር ሽማግሌዎችን፣ አባገዳዎችንና የሃይማኖት አባቶችን ባሳተፈ መልኩ በተለያዩ ሁነቶች ሲከናወን ቆይቷል።
ንቅናቄው በገቢ አሰባሰብ ሂደቱ ላይ እድገት እንዲፈጠር ያስቻለ ቢሆንም ኢኮኖሚው ማመንጨት ከሚችለው አንጻር አናሳ ከመሆኑ ጋር በተያያዘ ይህንን ለማሻሻል በርካታ ስራዎችን መስራት ይጠበቃል። ታማኝና በፈቃደኝነት ግብሩን የሚከፍል ግብር ከፋይን ለመፍጠር የገቢዎች ሚኒስቴርም የተለያዩ ተግባራትን እያከናወነ ነው።
አሁን ላይ የግብር ከፋዩን የታክስ ግንዛቤ ከማስፋት አንጻር ዘርፈ ብዙ ስራዎች እየተሰሩ ሲሆን ከነዚህ መካከል የሞጁላር የታክስ ትምህርት አሰጣጥ ስርዓት በመዘርጋት በዚሁ የንቅናቄ ዓመት ብቻ እያንዳንዳቸው ግብር ከፋዮች ለ90 ሰዓታት የታክስ ሕጎችን ሰልጥነው ያጠናቀቁ ከ4000 በላይ ማስመረቅ ችለናል። ከዚህ አንጻር ግዴታቸውን በአግባቡ የሚወጡ፣ መብታቸውንም የሚጠይቁ፣ ለሌሎች አርአያ የሚሆኑ ግብር ከፋዮች አፍርተናል ብለን እናምናለን። በተጨማሪ ለሀገራቸውና ለሕዝባቸው ታማኝ የሆኑ ግብር ከፋዮችን ክቡር ጠቅላይ ሚኒስትር በተገኙበት እውቅና የሰጠንበትና ሌሎችም ውጤታማ ስራዎችን ያከናወንበት ዓመት ነበር።
በታሪካዊው የአድዋ ድል መታሰቢያ በዓል ዕለት የካቲት 23 2015 የተጀመረው ግብር ለሀገር ክብር ንቅናቄ በአመርቂ ውጤቶች ታጅቦ ማብቂያውን አግኝቷል።
የአንድን ሀገር ሁለንተናዊ የልማት እንቅስቃሴ ለማስቀጠል ከታክስና ቀረጥ የሚሰበሰበው ገቢ የማይተካ ሚና ያለው መሆኑን ዓለም አቀፍ የምጣኔ ሀብት ባለሙያዎች ይስማሙበታል። የዓለም መንግስታትም እንደ ሀገራቸው የኢኮኖሚ ነባራዊ ሁኔታ ታክስ የመጣልና የመሰብሰብ ስልጣናቸውን በመጠቀም ታክስና ቀረጥ ይጥላሉ፣ ይሰበስባሉ፣ ለሀገር ሁለንተናዊ ልማትም ያውላሉ። ይህንን እውነታ ለማህበረሰባችን ለማሳየት በማሰብ የኮንትሮባንድና ህገወጥ የንግድ እንቅስቃሴን በጋራ ለመከላከል ግብር ለሀገር ክብር በሚል መሪ ሀሳብ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለአንድ ዓመት የሚቆይ የታክስና ጉምሩክ ሕግ ተገዥነት ንቅናቄ ማስጀመሪያ መርሃ ግብር የካቲት 23 2015 በአድዋ የድል ቀን የከፈትነው ሀገራዊ ንቅናቄ ዛሬ በአድዋ መታሰቢያ ሙዚየም አጠቃለን የ2017 በጀት ዓመት ንቅናቄን በክቡር ምክትል ጠቅላይ ሚኒስትር የምናስጀምር ይሆናል።
ሁላችሁም እንደምታውቁት የየትኛውም ሀገር መንግስት የመንግስትነት ኃላፊነቱን ለመወጣትና ለዜጎች የገባውን ቃል በመፈጸም ፍትሐዊ ተጠቃሚነትን ለማረጋገጥ የሀገሩ ኢኮኖሚ የሚያመነጨውን ታክስና ግብር በብቃት መሰብሰብ ይኖርበታል። የኢትዮጵያ መንግስት የዜጎችን የልማት ፍላጎት ተደራሽ ለማድረግ ባለፉት የለውጥ ዓመታት ልዩ ትኩረት በመስጠት ከሚመራቸው ዘርፎች መካከል የገቢዎችና ጉምሩክ ዘርፍ አንዱ ነው። ዘመናዊ የታክስ አስተዳደር የገነቡ ሀገራት አንዱ የስኬታቸው መሰረት በፈቃደኝነት ላይ የተመሰረተ የታክስ ሕግ ተገዥነትን ወይም voluntary tax compliance ለማስረጽ መቻላቸው ነው። የብዙ ሀገራት የገቢ ዘርፍ ተቋማት በማህበረሰቡ ውስጥ ያለው የታክስ ግንዛቤና የእውቀት ክፍተት ለመሙላት ከግንዛቤ መፍጠሪያ ትምህርት በተጨማሪ የታክስ ንቅናቄዎችን ያካሂዳሉ። በሀገራችን ኢትዮጵያም በተለያዩ ጊዜያት የታክስና የጉምሩክ ሕግ ተገዥነትን ንቅናቄ ለመፍጠር የተለያዩ ጥረቶች ሲደረጉ ቆይተዋል። በተለይም በለውጡ ዘመን መጀመሪያ ላይ ለተወሰኑ ሳምንታት የቆዩ የንቅናቄ ተግባራት ተከናውነዋል። በዚህ ዓመትም ከዚህ በፊት ከነበሩት በተለየ መልኩ ግብር ለሀገር ክብር በሚል መሪ ቃል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለአንድ ዓመት የሚቆይ የታክስና የጉምሩክ ሕግ ተገዥነት ንቅናቄ ማስጀመሪያ መርሃ ግብር የካቲት 13 ቀን 2015 ዓመተ ምህረት መበሰሩ ይታወሳል። በንቅናቄው የህብረተሰቡን የታክስ ሞራል የሚያሳድጉ፣ የንግድ ማጭበርበርን እና ኮንትሮባንድን ለመከላከል የሚያስችሉ እንዲሁም በገቢ አሰባሰቡ ላይ በቀጣይ አስተዋጽኦ የሚያበረክቱ ተግባራት ተከናውነዋል።
በንቅናቄው ላይ ለተገኙ ውጤቶች ግብር ከፋዩን ጨምሮ ሁሉም ባለድርሻ አካላት ሚናቸው የጎላ ነበር። ለታክስና ለቀረጥ አሰባሰቡ ጉልህ ሚና ለተጫወቱ የክልልና የከተማ አስተዳደር ገቢዎች ቢሮም እውቅናና ሽልማት ተችሯቸዋል።
የአፋር ብሔራዊ ክልላዊ መንግስት ገቢዎች ቢሮ።
የአፋር ብሔራዊ ክልላዊ መንግስት ገቢዎች ቢሮ፣ የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ያለፈው የንቅናቄ ዓመት ጊዜ የታቀደውን ገቢ መሰብሰብ እንድንችል የበኩሉን አስተዋጽኦ ያበረከተ ተቋም ነው።
ከየካቲት እስከ የካቲት የተደረገው የታክስና የጉምሩክ ሕግ ተገዥነት ንቅናቄ በሀገራዊ የገቢ አሰባሰብ እድገት ላይ አስተዋጽኦ አድርጓል። ንቅናቄው በፈቃደኝነት ግብርን የሚከፍሉ ግብር ከፋዮችን ለማፍራት መልካም የግንዛቤ ማስጨበጫ መድረክ ሆኖ አልፏል። ይህንኑ ስራ ይበልጥኑ አጠናክሮ ማስቀጠልም ከሁሉም አካላት የሚጠበቅ ነው።
ኢትዮጵያ ባለፉት ዓመታት በሰው ሰራሽና የተፈጥሮ ችግሮች ውስጥ ሆና እንዴት ገቢ ሰበሰበች፣ እንዴት ፕሮጀክት ጀምራ ጨረሰች፣ ወዘተ ጥያቄዎች በተለያዩ አካላት ይንጸባረቃሉ። ለዚህ ዋናው ምስጢር በየደረጃው ያለ ሀገር ወዳድ ዜጋ ያለችኝ አንድ ሀገር ናት ብሎ ወስኖ በሁሉም ዘርፍ ተግቶ መስራቱ ነው። በዚህ አጋጣሚ በሀገራችሁ ኢንቨስት አድርጋችሁ ነግዳችሁ በማትረፍ ያለባችሁን የታክስና ቀረጥ ግዴታ እየተወጣችሁ ያላችሁ ግብር ከፋዮች ላቅ ያለ ክብርና ምስጋና ላቀርብላችሁ እወዳለሁ። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ባለፈው አንድ ዓመት የታክስና ጉምሩክ ሕግ ተገዥነት ንቅናቄ መርሃ ግብር በፌዴራል ደረጃ የተጀመረ ቢሆንም ክልሎችና ከተማ አስተዳደሮችም አጀንዳውን በመቀበል በየደረጃው ካሉ የማህበረሰብ ክፍሎች፣ ከሃይማኖት አባቶች፣ ከአባ ገዳዎች፣ ኡጋዞች ጋር ውጤታማ ምክክር በማድረግ የንቅናቄውን ዓላማ ለማሳካት የበኩላቸውን ኃላፊነት መወጣት ችለዋል። በዚህ አጋጣሚ ዛሬም በመካከላችን የተገኙ የሃይማኖት አባቶች ባለፈው ዓመት ላደረግነው ንቅናቄ ከፍተኛ አስተዋጽኦ ያደረጉ ስለሆነ በሚኒስቴር መስሪያ ቤቱ ስም እንድታመሰግኑልኝ ጠይቃለሁ። ከተከናወኑ ዋና ዋና ተግባራት ውስጥ ታክስና ቀረጥን አጀንዳ በማድረግ የሀገራችንን ገቢ በብቃት ለመሰብሰብ የሚያስችሉ የመፍትሄ ሀሳቦችን ለማመንጨት ከተለያዩ ባለድርሻ አካላት ጋር ተከታታይነት ያለው ውይይት ማድረግ ተችሏል። ለአብነት ከቀድሞ የገቢዎችና የጉምሩክ አመራሮች እንዲሁም ባለሙያዎች፣ በታክስና ጉምሩክ አሰራር ስርዓት ላይ ጥናትና ምርምር ካደረጉ ምሁራን፣ ከሃይማኖት አባቶች፣ ከሂሳብ ባለሙያዎችና ኦዲተሮች፣ ከንግድና ዘርፍ ማህበራት፣ ከመላው የሚኒስቴር መስሪያ ቤታችንና የኮሚሽኑ ሰራተኞች፣ በዋናነት ደግሞ የጉዳዩ ባለቤት ከሆኑት ግብር ከፋዮችና ከሌሎችም የማህበረሰብ ክፍሎች ጋር በታክስና ጉምሩክ ዙሪያ ሰፊ ውይይት በማድረግ የገቢው ዘርፍ ወደ ተሻለ ደረጃ ከፍ ለማድረግ በስምምነት ላይ ደርሰን በተግባርም ይህንኑ እያረጋገጥን እንገኛለን።
አፍሪካዊት የብልጽግና ተምሳሌት የሆነች ሀገር የመገንባት ራዕይን ከግብ ለማድረስ ሁለንተናዊ የልማት እቅዶቻችንን ሳይቆራረጡ ተግባራዊ ማድረግ ይገባናል። ለዚህ ደግሞ ግብርና ታክስ የጀርባ አጥንት ናቸው። ሕዝብ ለሀገሩ ሁለት ጊዜ ግብር ይከፍላል። በጦርነት ጊዜ የደም፣ በሰላም ጊዜ የገንዘብ ግብር ይከፍላል። እኛ ኢትዮጵያውያን በጦርነት ጊዜ ለሀገራችን የደም ግብር ለመገበር ሁሌም ዝግጁ መሆናችንን በተደጋጋሚ አስመስክረናል። ከባዱን የደም ግብር ለምንወዳት ሀገራችን ለመክፈል ግንባራችንን የማናጥፍና የማንሰስት ብንሆንም ቀላሉንና በሰላም ጊዜ የምንከፍለውን የገንዘብ ግብር የመክፈል ባህላችን ግን ደካማ ነው። ከዚህ ችግር በፍጥነት መላቀቅ ይገባናል። ምክንያቱም ሁለቱ ካልተስተካከሉ በደም የጠበቅናትን ሀገር በኢኮኖሚ ለማጽናት አንችልምና።
ከፍተኛ ስኬት እና ውጤት ተገኝቷል። ከውጤቱም መካከል ዋናው ህብረተሰቡ ላይ ያለውን ግንዛቤ የመጨመር፣ ግብር በግዴታ የሚከፈል ሳይሆን ለአንዲት ሀገር ለሚወዳት ሀገር የሚከፍለው መሆኑን የተገነዘበበት፣ በተለይ ደግሞ ምንድነው modular base አይነት ነበሩ የተቀረጹ ማለት ነው። ለምሳሌ ከፍትህ አካላት ጋር ውይይት ሲካሄድ የፍትህ አካላቱ ምን አይነት ግንዛቤ መጨበጥ አለበት፣ ተማሪዎቹ ምን አይነት ግንዛቤ መጨበጥ አለባቸው፣ የሃይማኖት አባቶች፣ ተጽዕኖ ፈጣሪዎች ምን ማድረግ አለባቸው፣ ግብር ከፋዩ ምን ማድረግ አለበት እየተባለ በየደረጃው ማለት ነው ተከፋፍሎ ከስራው ወደ ስራ ውስጥ ሊገቡበት በሚያስችል መልኩ ንቅናቄው የተሰራ በመሆኑ ሰው አምኖ ግብሩን እንዲያሳውቅ እንዲከፍል ከፍተኛ ውጤት የተመዘገበበት ነው ማለት ነው። በተለይ እንደ ድሬዳዋ አስተዳደርም ማለት ነው ገቢያችን እጅግ ያደገበት፣ ህብረተሰቡም ደግሞ ግብር ከፋዮቻቸውም በጊዜና በወቅቱ እየመጡ ግብራቸውን ያሳወቁበት ነው። ከዚህ በተጨማሪም ማለት ነው ጎን ለጎን ማለት ነው ከንቅናቄውም በተጨማሪ እንደዚሁም ደግሞ አስተማሪ የሆኑ የህግ እርምጃዎችም የተወሰዱ አሉ ማለት ነው። እንግዲህ ንቅናቄ ሲባል ንቅናቄው የትምህርትና ስልጠና ወይንም ሰዎችን ሰብስቦ በማወያየት ብቻ ሳይሆን ህገ ወጦችን የሚያጭበረብሩ፣ የሚሰውሩ፣ ደረሰኝ የማይቆርጡትን በህግ ተጠያቂነት ማድረግ ጭምር ያካተተ ስለነበረ በትምህርቱም በግንዛቤውም እንደዚሁም ደግሞ የህግ ተጠያቂነትን ማምጣት የተቻለበት ስለነበረ እጅግ ውጤት የተገኘበት፣ ካቀድነው እቅድም ወደ ስኬት የተጠጋንበት እና እቅዳችንን ወደ ውጤት የቀየርንበት በጀት ዓመት ነው።
እንደ ክልል ብዙ ተሞክሮች የወሰድንበት ነበረ። በዚህ ተሞክሮ እንደ ክልል አውርደን በርካታ ስራዎች ተሰርተዋል። በዚህ በተሰሩ ስራዎች ውጤቶች ተገኝተዋል። ከአሁን በፊት ካቀድነው እቅድ በጣም ከፍተኛ ገቢ ለመሰብሰብ ችለናል። በዚህ የገቢ መሰብሰብ መርሃ ግብር ውስጥ ታማኝ ግብር ከፋዮች፣ ነጋዴዎች፣ እንደዚሁም የክልሉ ከፍተኛ አመራሮች ሁሉም በቅንጅት የተሳተፉበትና ውጤታማ የነበረ ነው ለማለት እንችላለን።
የእኛ ህግ የሚደግፈው self assessment ን base ያደረገ ነው። ስለዚህ የተለያዩ ስርዓቶችን አሁን ላይ እየተከተልን ነው። Online base አገልግሎት እየሰጠን ያለ ነው። ከዚህ አንጻር ግብር ከፋዩ በአካል ሳይመጣ እዛው ባለበት ሆኖ e-file እንዲያደርግ፣ እንዲሁም ደግሞ የሰራውን ነገር ደግሞ እዛው ባለበት ሆኖ በተለያዩ system ኦች e-pay እንዲያደርግ የተደረገበት አግባብ አለ። ከዛ ባሻገር ለተለያዩ አገልግሎቶች በሚመጣበት ሰዓት ደግሞ ቀልጣፋ የሆነ አገልግሎት በመስጠት ይሄኛውን አሁን ላይ ያለውን የግንዛቤ more ግብር ከፋዩም አውቆ ግብሩን መክፈል አለበት ከሚል አንጻር ያው በትምህርት ክፍሉም የ modular ስልጠና ከመድረኩ ባሻገር ተከታታይ የሆነ አዋጁን፣ ህጉን፣ ደንቡን base ያደረገ የ modular ስልጠና እየተሰጠ ነው የሚካሄደውና እሱም ግንዛቤ ኖሮት ግብር ከፋዩ በራሱ ምን እንደሚጠበቅበት አውቆ ህጉን ተከትሎ እንዲሄድ የሚያደርግበትን ሂደት እየተከተልን ነው ያለ ነው።
ህገወጥ የንግድ እንቅስቃሴ፣ ኮንትሮባንድና ያለደረሰኝ የሚፈጸም ግብይት ሀገሪቱ መሰብሰብ የሚገባትን ገቢ እንዳታገኝ ተግዳሮት ሆኖ ቀጥሏል። የገቢዎች ሚኒስቴርም ይህንን ችግር ታሪክ ለማድረግ ከሚመለከታቸው አካላት ጋር በቅንጅት እየሰራ ይገኛል።
ያሳለፍነው የንቅናቄ ዓመት ከግንዛቤና ትምህርት መስጠት ባሻገር በተጨባጭ ውጤት የታጀበም ነበር። የታክስ አስተዳደሩ ፈተናዎች በሆኑት የንግድ ማጭበርበርና ታክስ ስወራ እንዲሁም በኮንትሮባንድ ንግድ ሲሳተፉ የተገኙ ቁጥራቸው ቀላል የማይባል አካላት በየደረጃው ካለ የሕግ አስከባሪ አካላት ጋር የተጠና ኦፕሬሽን በመስራት ተጠያቂ የማድረግ ስራም እንደዚሁ ተከናውኗል። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ያለደረሰኝ ግብይት፣ የሐሰተኛ ደረሰኞች ስርጭት፣ ከዋጋ በታች የሚሸጡ መበራከት፣ የኮንትሮባንድ ሰንሰለት ውስብስብ መሆን፣ የህገወጥ ንግድና የህቡዕ ኢኮኖሚ መስፋፋት ለታክስ አሰባሰብ ስርዓቱ የቀጣይ ጊዜም ስጋቶቻችን ናቸው። እነዚህን ህገወጥ ድርጊቶች ለማስቆም የአንድ ተቋም ኃላፊነት ብቻ ሳይሆን የሁሉንም ዜጋ ርብርብ ይጠይቃል። የታክስና የጉምሩክ ህግ ተገዥነት ንቅናቄ ዋና ዓላማውም ህብረተሰባችን የታክስን አስፈላጊነት ተገንዝቦ ህገወጦችን ለመከላከል በምናደርገው ጥረት በሀገራዊ ስሜት ከጎናችን እንዲቆም ለማድረግ ነው። በአሁኑ ሰዓት ተቋማችን ከሌሎች የፍትህ አካላት ጋር በደረሰበት የማስፈጸም ብቃት ደረጃ በሺዎች የሚቆጠሩ ህገወጦች በህግ ቁጥጥር ስር ማዋል ችለናል። ነገር ግን ከደረስንባቸው ህገወጦች ይልቅ ያልደረስንባቸው ቁጥር የላቀ እንደሚሆን ይገመታል። እንደ ኢትዮጵያ ሰፊ በሆነ አገር እነዚህን ድርጊቶች መከላከል የውስን ተቋማት ኃላፊነት ብቻ ሳይሆን የሁሉም ዜጋ ጉዳይ ተደርጎ መሰራት ካልቻለ በንግድ ስርዓት ውስጥ ኢፍትሐዊነት፣ ጤናማ ያልሆነ የንግድ ውድድር፣ የገበያ ዋጋ ማዛባት ማስከተላቸው አይቀርም።
የግብርና የታክስ ስርዓታችን ኮንትሮባንድና የታክስ ማጭበርበር የሚባሉ የእድገት በሽታዎች የተጠቃ ስለሆነ የሚሰበሰበው የመንግስት ገቢ ከአቻ ሀገሮች አንጻር ሲታይ የታክስ GDP ጥምርታው እጅግ ዝቅተኛ ነው። ኢትዮጵያ እንደ አብዛኛው የአፍሪካ ሀገራት ዓመታዊ በጀቷን ለመሸፈን የሚያስችል በቂ የታክስ ገቢ ከሀገር ውስጥ መሰብሰብ እስካሁን አልቻለችም። ከጠቅላላ የሀገር ውስጥ ምርቷ ወይም GDP የግብር ገቢዋ tax revenue ው ገና ከነጠላ አሃዝ መላቀቅ አልቻለም። ይህንን ከአፍሪካ ሀገራት አንጻር እንኳን ከአጠቃላይ የሀገር ውስጥ ምርት በጣም ዝቅተኛ ታክስ የምንሰበስብ ሀገር ያደርገናል። በራሳችን ገቢ ራሳችንን መቻል ገና ያላሸነፍነው አድዋ ነው።
የ2017 በጀት ዓመት የታክስና የጉምሩክ ሕግ ተገዥነት ንቅናቄ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በይፋ አስጀምረውታል።
የ2017 ንቅናቄ በዚሁ የተጀመረ መሆኑን አበስራለሁ። አመሰግናለሁ።
በ2017ቱ በግብር ለሀገር ክብር ንቅናቄ ኢትዮጵያን በዘላቂነት ካለችበት የኢኮኖሚ ጥገኝነት ለማላቀቅና ኢኮኖሚያዊ ሉዓላዊነትን ለማጎናጸፍ መስራት ዋና የትኩረት አቅጣጫ ነው።
የእኛ ተልዕኮ የአንዱን ዓመት ስራ ጨረስን ብለን ሌላውን ለመጀመር፣ የአንዱን ወር ስራ ጨረስን ብለን ሌላውን ወር ለመጀመር እፎይታ የሚወሰድበት ተልዕኮ አይደለም። ሁሌም በተጠንቀቅ ቆመን የሚቆጠር ውጤት ሊያመጣ የሚያስችል ተግባር መፈጸም ይጠበቅብናል። ለዚህም ሁላችንም በመረባረብ ያለፈውን ብቻ ሳይሆን የቀጣይ ጊዜ የኢትዮጵያን ነባራዊ ሁኔታ ሊያሻሽል የሚችል ገቢ መሰብሰብ እንደሚኖርብን እናምናለን። በዚህ ረገድ የጉምሩክ ኮሚሽንም የገቢዎች ሚኒስቴርም ከፍተኛ ኃላፊነት ወስዶ እንደሚሰራ በዚህ አጋጣሚ ቃል ለመግባት እንወዳለን።
በገቢዎች ሚኒስቴር ሁሉም ቅርንጫፍ ጽሕፈት ቤቶችና በክልሎችና የከተማ አስተዳደሮች በንቅናቄው የተሰሩ ስራዎችና የተገኙ ውጤቶችን የበለጠ አጠናክሮ ለማስቀጠል ተዘጋጅተዋል።
የሚሰውሩ የሚያጭበረብሩትን ወደ ሕግ ማቅረቡን ነገር የመቀጠል፣ ግንዛቤ አጥተው ግንዛቤ የሌላቸውን ደግሞ የመደገፍ ያስፈልጋል ማለት ነው።
በቀጣይ የዛሬውን መነሳሳት ወስደን ከፍተኛ ግብር ለመሰብሰብ፣ በዚህም የእኛን እንደ ክልል ያሉትን ግብር ከፋዮች በከፍተኛ ንቅናቄ በመፍጠር ብዙ ግብሮች ለመሰብሰብ አቅደናል።
የዚህን ዓመት አፈጻጸም ለቀጣይ መነሻ አድርገን የመጀመሪያው የሚሆነው ጥሩ የሆነ ቀጣይ ላይ ጥሩ ውጤት የሚያስገኝልን እቅድ በመያዝ የተለያዩ ስራዎችንም የግንዛቤ ህግ ማስከበር ስራዎች ላይ ደግሞ ምን መስራት አለብን፣ ምን ላይ ማተኮር አለብን የሚለውን ይዘን ቀጣይ ላይ ለመንቀሳቀስ ጥረት እናደርጋለን።
ግብርን መክፈል ኩራትና ጀግንነት እንደሆነ ተረድቶ በፈቃደኝነት ለሀገሩ ግብርን የሚከፍል ዜጋን እስኪፈጠር ድረስ ግብር ለሀገር ክብር ንቅናቄ ተጠናክሮ የሚቀጥል ነው።
የኢኮኖሚ ሉዓላዊነታቸውን ያስከበሩ ሀገራት ለታክስ ሕግና ስርዓት ተገዢ ሆነው ያገኙትን ገቢ በታማኝነትና በወቅቱ አሳውቀው ታክስ የሚከፍሉ ዜጎች በብዛት አሏቸው። ባደጉ ሀገራት ታክስ የማይከፍል ዜጋ በማህበረሰቡ free rider የሚል ስያሜ እየተሰጠው ይገለላል። በእኛም ሀገር ቢሆን ግብር የሚያጭበረብር ሰው ለሀገር የማያስብ፣ ስለ ልጆቹ እና መጪው ትውልድ የዛሬና የወደፊት የህልውና ምንም የማይጨነቅ ሞኝና ተላላ ተደርጎ ሲቆጠር ወይም ሊቆጠር ይገባዋል። ዜጎች ግብር በመክፈል ሀገራቸውን፣ መንግስትንና ልጆቻቸውን እንደሚወዱ ማሳየት የሚችሉበት የታማኝነት ከፍታ ላይ እንዲገኙ መስራት የዚህ ትውልድ የሁላችንም የቤት ስራ መሆን ይገባዋል።